ሰላም የኢንፎ ገበታ ቤተሰቦች፣ እንግዲህ እንደተለመደው ቻናላችንን subscribe በማድረግ እንዲሁም ደግሞ አጠገቧ የምትገኘውን የደውል ምልክት በመጫን አዳዲስ ወቅታዊና አስተማሪ ቪዲዮቻችንን በቀላሉ ማግኘት ትችላላችሁ። ሰላም የኢንፎ ገበታ ቤተሰቦች፣ እንግዲህ እንደተለመደው አንድ ጤና ነክ ርዕስ ነው ይዤላችሁ የመጣሁት። የዛሬው ርዕሳችን የሚያተኩረው የጀርባ ህመም ላይ ነው። እንግዲህ አብዛኞቻችን በተለይ ሴቶች፣ የቤት ስራ የሚያዘወትሩ ሴቶች እናቶቻችን፣ እህቶቻችን ሊሆኑ ይችላሉ። ወንዶች እንደ ቀላል የሚያዩዋቸው ስራዎች ናቸው የቤት ስራዎች እና ግን ለሴቶች በጣም ከባድ ስራ፣ የተለያዩ የሰውነት ክፍሎቻቸውን የሚጎዱ፣ ያሉበትን ቦታ እንዲስት የሚያደርጉ ስራዎች ናቸው እና ከዛ ደግሞ ከነዛ የሰውነት ክፍሎች በዋነኝነት የሚጠቀሰው ጀርባ ነው። የጀርባ ህመም አብዛኞቹ እህቶቻችን፣ እናቶቻችን፣ ሚስቶቻችንን ሲያጠቃና ይስተዋላል እና እስቲ የጀርባ ህመም የበርካቶች የጤና ችግር በሚል ርዕስ አጠር ያለ ጽሑፍ ላጋራችሁ ነው የወደድኩት። ጠቃሚ ርዕስ ነች። ሴቶች ብትሰሙት በጣም ይመከራል። ወንዶችም ደግሞ ሰምታችሁ ለእህቶቻችሁ፣ ለእናቶቻችሁ፣ ለሚስቶቻችሁ፣ ለሴት ጓደኞቻችሁ ማጋራታችሁ እንዳትዘነጉ። እስከ ፍጻሜ ድረስ አብራችሁን ቆዩ። የጀርባ አጥንቶች መላው የሰውነታችንን ተሸክመው ከመያዛቸውም በላይ የእያንዳንዳችንን አቋቋም፣ አካሄድ፣ አቀማመጥና አተኛኘት ይወስናሉ። በዚህ የሰውነታችን ክፍል ላይ የሚደርስ ጉዳት ለብዙ የጤና ችግሮች መንስኤ ለሆነው ችግርና ለጀርባ ህመም መነሻ ምክንያት ይሆናል። በሀገራችን የሚገኙ የመንግስትና የግል የጤና ተቋማት መሰረት አድርገው የሚወጡ መረጃዎች እንደሚገልጹት ከሆነ ከህመማቸው ለመፈወስና እፎይታን ለማግኘት ወደ ጤና ተቋማት ከሚሄዱ 10 ህሙማን መካከል 3ቱ የወገብና የጀርባ ህመም ተጠቂዎች ናቸው። የጀርባ ህመም በጀርባ አካባቢ ብቻ ተወስኖ የሚቀር ሳይሆን ቀስ በቀስ ወደ አንገት፣ እጅ፣ እግርና ወደ ፊኛ አካባቢ የመተላለፍ የችግሩን ተጠቂ የሆነውን ሰው እንደ ልቡ ለመንቀሳቀስ፣ ዕቃ ለማንሳትና እንደፈለገ ለመዟዟር እንዳይችል ያደርጉታል። በጀርባ ህመም መንስኤነት የሚጠቀሱ በርካታ ጉዳዮች ቢኖሩም ከእያንዳንዱ ሰው የዕለት ተዕለት ተግባራት ጋር ቀጥተኛ ቁርኝነት ያላቸው ጭንቀት፣ ድብርትና የስራ ጫና የጡንቻ መወጣጠር እንዲፈጠር ያደርጋሉ። ይህ ደግሞ በጀርባ አካባቢ የሚገኙ ጡንቻዎቻችንና ነርቮች እንዲኮማተሩ ያደርጋል። በዚህም ሳቢያም ከቀላል እስከ ከባድ ደረጃ ያላቸው የወገብ ህመሞች ይፈጠራሉ። በዘርፉ የተካሄዱ በርካታ ጥናቶችና ምርምሮች እንደሚጠቁሙት ያልተስተካከለ አቋምና በቂ እንቅስቃሴ ማድረግ አለመቻል የጀርባ ህመም፣ የአንገት ህመም እና ሌሎች ተያያዥ የጤና ችግሮችን ይፈጥራል። ከዚህም በተጨማሪ ለወገብ ህመም በዋነኝነት መንስኤ ከሚጠቀሱት መካከል የጨጓራ ህመም፣ የዲስክ መንሸራተት፣ የአፈጣጠር ችግር፣ የአካሄድ፣ የአቀማመጥና የአተኛኘት ችግሮች፣ የስራ ጫና መብዛት፣ የተመጣጠነ ምግብ እጥረት፣ የምግብ መፈጨት ስርዓት መስተጓጎል፣ ጡንቻዎችን በአካላዊ እንቅስቃሴ አለመጠናከር፣ የኩላሊት፣ የማዕፀን፣ የዳሌ፣ የሪህና የስኳር በሽታዎች እንዲሁም የጨረር ህክምናዎች ተጠቃሾች ናቸው። አካላዊ ውፍረት ከመጠን በላይ መጨመርና የአጥንት መሸከም ችግርም ለወገብ ህመም መንስኤ ሊሆኑ ይችላሉ። የጀርባ ህመም ሲከሰት የተለያዩ ምልክቶች የሚኖሩ ሲሆን ምልክቶቹም እንደየሰው ሁኔታና የበሽታ መከላከል ብቃት ሊታዩ ይችላሉ። ሆኖም የጀርባ ህመም ዋነኛ ምልክቶች እንደሆኑ ከሚታወቁት መካከል ራስ ምታት፣ የራስ ማዞርና መደንዘዝ፣ አንገት ለማዟዟር መቸገር፣ የእጅ መደንዘዝና እንደ ልብ አለመታዘዝ፣ ወገብ ላይ ቁርጥ የሚያደርግ ህመም መሰማት፣ የጡንቻዎቻችን መወጣጠር ስሜት፣ ቁርጥማት፣ ለመተንፈስ መቸገር፣ ሰገራና ሽንት መቆጣጠር አለመቻል፣ የእግርና የእጅ መሸማቀቅና እንደ ኤሌክትሪክ የሚነዝር ህመም ይገኙበታል። ማንኛውም ሰው እነዚህ አይነት ምልክቶች በተደጋጋሚ ያስተዋለ እንደሆነ ወደ ባለሙያ ዘንድ በመሄድ ለችግሩ መፍትሄ መፈለግ ግድ ይለዋል። አከርካሪ አጥንት መሃል ላይ ያሉ ነገሮች ወይም ዲስክ spinal cord ጫና ላይ ፈጥሮ ከባድ ችግር ሊፈጥር ይችላል። ለጀርባ ህመም ከሚያጋልጡ ነገሮች መካከል በግዴለሽነት አካልን ያለ አግባብ በማጠማዘዝ፣ ከባድ ዕቃን ሰውነት ከጉልበት አጠፍ ሳይሉ በቀጥታ አጎንብሶ ለማንሳት መሞከር አንዱ ሲሆን ተንሸራቶ በወገብ መቀመጥና በመኝታ ጊዜ በጀርባ ተንጋሎ መተኛት ለከፋ የጀርባ ህመም ያጋልጣል። ወንዶች ከኋላ ኪሳቸው ውስጥ ተለቅ ያለ የኪስ ቦርሳ ይዘው ሲቀመጡ በዳሌ አጥንታቸው ላይ መዛባትን በማስከተል ለጀርባ ህመም እንደሚዳርጋቸው ባለሙያዎች ይጠቅሳሉ። የጨጓራ ህመም ከጀርባ ህመም ጋር ግንኙነት ያለው መሆኑን የሚጠቅሱት ባለሙያዎቹ 26% የሚሆኑ ጨጓራችን ታሟል ብለው የሚያስቡ ሰዎች ችግራቸው የጨጓራ ሳይሆን የነርቭ ችግር መሆኑን ይገልጻሉ። የአከርካሪና አጥንትና ተያያዥ የጤና ችግሮች መንስኤና መከሰቻ ቦታዎቹም መነሻ በማድረግ የሚሰጥ ሕክምና ችግሩ ሙሉ በሙሉ መፍትሄ ያገኛል። ከመድኃኒት ሕክምናና ከቆዳ ሕክምና ሌላ በሙያተኛ የታገዘ ጂምናስቲኮች፣ ሳይንሳዊ በሆኑ መንገድ የሚሰጡ ፊዚዮቴራፒዎች፣ የአኩፓንቸርና ሕክምናዎች ለወገብ ህመም ሕክምና ይረዳሉ። ማንኛውም አይነት ሕክምና ለማድረግ ከመሞከር በፊት ግን የሕክምና ባለሙያ ማማከር፣ ምርመራ ማድረግ ተገቢ ይሆናል። ለጀርባ ህመም ከሚደረጉ ምርመራዎች መካከል ከበሽተኛው ከሚሰጥ ጠቋሚ ምልክቶች በመነሳት የነርቭና የአካል ምርመራ ማድረግ፣ በየደረጃው ያሉ የአከርካሪ አጥንቶች ያሉበት ሁኔታን ለማየት የራጅ፣ የ CT scan ና የ MRI ምርመራ ማድረግ፣ የስኳር፣ የኩላሊት፣ የማህፀን፣ የፍሬዘሮች ፊኛ እና መሰል በሽታዎች መኖር አለመኖራቸው ማረጋገጥ ዋነኞቹ ናቸው። በቲቢ በሽታ፣ በኩላሊት፣ በሪህ፣ በደም ግፊትና በስኳር፣ በውጥረት እንዲሁም በእርግዝናና አካላዊ ውፍረት ምክንያት የሚከሰቱ የጀርባ ህመሞችም በህክምና መፍትሄ ያገኛሉ። የአከርካሪ አጥንት በአደጋ፣ በመውደቅና መሰል በሆኑ ችግሮች ጉዳት በሚደርስ ወቅት ለተጎዳው የአከርካሪ ክፍል ድጋፍ በማድረግ በደረቀ አካል በማስተኛትና መድኃኒት በመስጠት የአከርካሪ አጥንቱን ማከም ይቻላል። በአከርካሪ አጥንቱ ላይ የደረሰው ጉዳት ከፍተኛ ከሆነና ህብለሰረሰር ድረስ የደረሰ ከሆነ፣ በዚህም ሳቢያ እጅና እግር ከሰነፉ ብሎም መንቀሳቀስ ካቆመ በቀዶ ሕክምና መፍትሄ ይገኛል። ከዚህ በተጨማሪም በዲስክ መንሸራተትና በትርፍ አጥንት መብቀል ምክንያት የሚከሰተው የጀርባ ህመም በቀዶ ሕክምና ሊስተካከል ይችላል እንደ ባለሙያዎቹ አገላለጽ። ከላይ በዝርዝር ከተገለጹት ውጪ በሆነ ሕክምና ዘዴ ማለትም በ chiropractic ሕክምና ዘዴ ለአከርካሪ አጥንት ችግሮች መፍትሄ ማግኘት ይቻላል። ይህንኑ አስመልክቶ የተለያዩ ባለሙያዎች ሲናገሩ የ chiropractic ሕክምና ቅድሚያ ሊሰጠው የሚገባው መድኃኒት ሆነ ቀዶ ሕክምና ምርጫ ሲታጣ ጥቅም ላይ ሊውል የሚገባው የሕክምና ዘዴ ነው። ከእያንዳንዱ ሰው የዕለት ተዕለት ተግባራት ጋር በእጅጉ ቁርኝት ያለው የአከርካሪ ወይም የጀርባ አጥንት የጤና ችግር ከዚህ በታች ለመዘርዘር በሞከርናቸው መንገዶች ልንከላከላቸውና ለወገብ ህመም ከሚደረገው ችግር ልንድን እንችላለን። አቀማመጣችንም ሆነ ለስራ የምናደርገው እንቅስቃሴ አካላዊ ቅርጻችንን በሚያዛባ መልኩ እንዲሆን አለማድረግ፣ ከባድ ዕቃዎችን አለማንሳት፣ በጀርባ አለመተኛት፣ በጎን በኩል መተኛትን መልመድ፣ ውፍረትን መቀነስ፣ ሲጋራ አለማጨስ፣ አካላዊ እንቅስቃሴ ማድረግ፣ የስራ አካባቢ ምቹ ማድረግ፣ የተመጣጠነ ምግብ መመገብ፣ ለረጅም ጊዜ አለመቆምና አለመቀመጥ፣ የረጅም ርቀት አሽከርካሪዎች እረፍት እያደረጉ ማሽከርከሩን ልማድ ማድረግ ሲሆን ሁልጊዜም በምንቀመጥበት ሆነ በምንራመድበት ወቅት ቀጥ ብለን መሆኑን እንደሚኖርብን የሕክምና ባለሙያዎቹ እንደ መልእክት ያስተላልፋሉ። እንግዲህ ወደ እናንተ ለዛሬ ለማስተላለፍ የሞከርኩት ምክር አዘል ርዕሴ የጀርባ ህመም ላይ የሚያተኩር ነበር። እንግዲህ አብዛኞቻችን ወገቤን ስንል እንሰማለን እና ራሳችን በምንፈጥራቸው ችግሮች ነው እነዚህን ህመሞች ወደ ራሳችን የምናመጣው እና በቀላሉ ማስተካከል የምንችላቸው ወይም ቅድመ መከላከያዎቹን ቅድም እንደዘረዘርኩላችሁ ማድረግ ከቻለን ራሳችንን ከጀርባ ህመም መከላከል እንችላለን። እንዲሁም ደግሞ የጀርባ ህመም ብቻ ላይሆን ይችላል፣ የተለያዩ በሽታዎች ምልክትም ሊሆን ስለሚችል ራሳችን ወደ ጤና ተቋማት ማስጠጋት ወይም ማቅረብ ይኖርብናል። በየጊዜው check መደረግ ይኖርብናል። እነዚህ ላይ ትኩረት ማድረጋችሁ እንዳትዘነጉ። በቀጣይ የተለያዩ ርዕሶች እስከምንገናኝ subscribe አድርጉ ቻናላችንን። ኢንፎ ገበታ ፌስቡክ ላይ አለን። የተለያዩ አስተያየት ጥቆማ እየደረሱን ነው። ዋትሳፕ ላይም ብዙዎቻችሁ ስራችን ወዳችሁት እያበረታታችሁን ነው፣ እናመሰግናለን። በቀጣይ የተለያዩ ቪዲዮዎች ወደ እናንተ ማድረሳችን እንቀጥላለን። ፍቅሩ ተስፋዬ ነበርኩ አብራችሁ ቆየሁት። በቀጣይ ቪዲዮዎች እስከምንገናኝ መልካም ጊዜ። ቻው።